بسم الله والحمد لله وأصلي وأسلم على إمامنا ورسولنا وحبيبنا ونبينا وقدوتنا محمد بن عبد الله صلوات ربي وسلامه عليه وعلى آله وأصحابه عدد ما ذكر الله الذاكرون وغفل عن ذكره الغافلون. أما بعد، ውድ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አልሙህሊካቱ ወልሙንጂያቱ በሚል መሪ ርዕስ ስር የተለያዩ ጉዳዮችን እያነሳን ተውሂድ አስፈላጊ መሆኑን፣ ሽርክ ደግሞ አደገኛ መሆኑን እየተነጋገርን ነው። የዛሬው ፕሮግራማችን ኢንሻአላህ የሚያጠነጥነው ጥንቆላና ጠንቋዮች የሚያመጡት መዘዝ በዓቂዳ ላይ ያለው አሉታዊ ገጽታ በሚል ይሆናል። ይሄ ጥንቆላ የሚባለው ምን ማለት ነው? ይሄ ጠንቋይ ሼህ መሐመድ ጠንቋዮቹ የሹክ የሚላቸው የሸይጣን ጓደኛ አላቸው። የሆኑ የሆኑ ነገሮችን ለማሳሳት ስለሆነ የሚፈለገው መጥቶ ሹክ የሚላቸው ጓደኞች አሏቸው። እነዛ ጓደኞች የጅን ጎሳ ናቸው፣ የሰው ጎሳ አይደሉም። የጅን ጎሳ ደግሞ يراكم هو وقبيله من حيث لا ترونهم፣ እናንተ በማታዩባቸው ሁኔታ እሱና የእሱ ዘሮች ያያችኋል ተብሏል። እኛ በዚህ አካባቢ ስንንቀሳቀስ እኔ በእጄ የያዝኩትን ወይም ደግሞ ቁጭ ያልኩበትን ወንበር ከጎን ያሉትን ሼህ መሐመድ ሐሚዲንን የሆነ አንድ ሙጅሪም ጅን አይቶን ሊሆን ይችላል። አሁን ሂዶ አሁን እኮ በዚህ ሰዓት ላይ ቁጭ ያሉት እዚህ ቦታ ላይ በዚህ አይነት ወንበር ላይ ነው ብሎ ቢናገር ይሄ ገይብ ያውቃል ማለት አይደለም። ሂዶ ሂዶ
ሰላይ ነው፣ ሰላይ ነው፣
ሰላይ ነው ማለት ነው። ይሄ ሰላይ ይሄድና ጠንቋዩ ጋር ይገናኛል። የሰው ሸይጣን ጠንቋዩ ማለት ነው። የሰው ሸይጣን ከጅን ሸይጣን ጋራ የትብብር ውል የሚፈራረሙት በምን መልኩ ነው?
እሱ እንግዲህ እነሱን አሰራር በትክክል የሚያውቅ ሰው ነው የሚያወራው። ለማንኛውም
ሀሳብ ልስጥና እንትን እንበል፣ ሀሳብ ልስጥና ወደ እርስዎ መለሳለሁ። ጥንቆላ ላይ ተሰማርተው የተወበቱ ሰዎችን
ከተመለሱ
በኋላ ስንጠይቃቸው የሚናገሩት በርካታ ነገሮች አሉ። ከነዚህ ነገሮች አንዱ ቀጥታ ወደ ጅን ጋር በቀጥታ ለመነጋገር ከሚያስችሉ ነገሮች አንዱና ዋነኛው ኩፍር ነው ብለዋል።
ካፊር መሆን አለበት ሰው፣ አላህን መካድ አለበት።
አላህን መካድ አለበት።
መስፈርት ነው ይሄ እንግዲህ ለውሉ
ሸርጥ ነው። ካልከፈረ በፍጹም ከጅን ጋር ከሸይጣን ጋር በቀጥታ ግንኙነት አይፈቀድለትም። የሚገርመኝ እኔ የሸይጣኖቹ የጅኑ ሸይጣን ብልጠት፣ የሰው ሸይጣን ጠንቋው ጅልነት ወደ ሽርክና ወደ ኩፍር ሲወስደው በቀጥታ ወደ ቤተክርስቲያንም ወደ አይሁዶች እንትንም አይደለም የሚወስደው። መጀመሪያ ኸለዋ ገባ ይለዋል።
እንደ ዒባዳ ነው።
ኸለዋ ምን ችግር አለበት? ኸለዋ የዚክር ቦታ ነው፣ የዒባዳ ቦታ ነው፣ ከሰው መገለል ነው፣ ምንም ችግር የለበትም። ኸለዋው ግን የመስጊዱ ኸለዋ መሆን የለበትም። ምን መሆን አለበት? ጉድጓድ ተቆፍሮ መሆን አለበት።
ከሰው መራቅ አለበት።
ጉድጓድ መቆፈር አለበት። በስርዓት ጉድጓድ ሊቆፈርና ደግሞ አንዴ አይደለም 40 ቀን ከኸለዋ መውጣት የለበትም። ምግብ የሚሰጥህ እዛው ላይ ነው፣ የምትበላውም እዛው ላይ ነው።
ጀማዓ አይሰግድም ማለት ነው እንግዲህ።
የምን ጀማዓ ነው? ሶላት ራሱ ከናካቴው ክልክል ነው። ሶላት ሳይሰግድ እዛ መቀመጥ አለበት። እንደውም የሆነ ወቅት ላይ ልብስ መልበስ ሐራም ነው። ራቁትህን ነው የምትሆነው።
አስተግፊሩላህ።
ከዛ በኋላ 40 ቀን እዛ ኸለዋ ላይ ቁጭ ብለህ ዝም ብለህ እንድትዘክር ይደረጋል። የሆነ ዝም ብሎ በቃ የሆነ ይደረጋል።
ምንድን ነው የሚዘክረው? የሚለፈልፈው
አዎ ልክ 40ኛው ቀን ላይ አንድ ሸርጥ አለው። እኔ የተወበተ ጥንቆላ የሚሰራ የነበረ የተወበተ ሰው በጆሮዬ ነው የነገረኝ፣ በጆሮዬ ነው የሰማሁት ሲናገር ሱረቱ ያሲንን ቁርአኑ ላይ ይቀደዳል። ከቁርአኑ ከሙስሐፉ ሱረቱ ያሲንን ትቀዳለህ። ትቀድና 40ኛው ቀን ላይ ታጥበህ አታውቅም፣ ሶላት ሰግደህ አታውቅም፣ አትታጠብም። 40ኛው ቀን ላይ የዘከርክበትን ጉድጓድ በሙሉ ቀደህ ቁርአኑን ታነጥፈዋለህ። ካነጠፍከው በኋላ በእግርህ ትቆምበታለህ።
ሱብሃንአላህ።
ልክ ስትቆምበት የኩፍር ጥግ የመጨረሻ።
የኩፍሩ ጥግ ማለት ነው። እሺ።
ልክ እዛ ላይ ስትደርስ ሸይጣኑ በስርዓት ፊት ለፊት ይመጣል። ትእዛዞችን በትክክል እየፈጸምክ ነው ያለኸው። ሁኔታው በዚህ ከቀጠለ ከኛ ጋር ያለህ ግንኙነት በጣም ከባድ ነው የሚሆነው።
እኔ ገሌ እባላለሁ፣ ካሁን በኋላ አንተ ጋር ያለኝ ግንኙነት ቀጥታ ነው የሚሆነው፣ አገልጋዮችም እንሰጥሃለን ብሎ አይኑ እያየ ከአምስት ያላነሱ አገልጋዮች አምጥቶ ይጀባል። የፈለገውን ስራ ለመስራት ሲፈልግ በእነሱ አማካኝነት መስራት ይችላል ይለዋል። ግን አሁንም ይመዘናል። እዛው ላይም ካቆመ እነዛ አምስት አገልጋዮች አይሰጡትም። ምክንያቱም ወደ ከቶበት አይሰጡትም። ይህንን ያደርጋል። ከዛ በኋላ ጅኖች ይከተሉታል። የፈለገውን አካል ማምታታት ነው። እነንትናን ሂዱና ይቺ ገሌ የምትባለው አንድ ልጅ እዛ ሰፈር ያለችው ወሱሱና እንዲህ አድርጉና ወይ ምቷትና ቀጥታ ወደኛ እንድትመጣ አድርጓት ይባላል።
ፈሳድ ውስጥ ያስገባታል።
ፈሳድ ውስጥ ያስገባታል። ቤተሰብ ከቤተሰብ ጋር ويتعلمون منهما ما يفرقون به بين المرء وزوجه፣ ባልና ሚስት ይለያዩበታል። ጎረቤት ከጎረቤት ጋር እንትን ይሉታል። አንዳንድ ጊዜ ደግሞ የሐሜትና የውሸት ፕሮፓጋንዳ በቀጥታ እንትን ይላል። ዝም ብሎ አንድ ሰው መጣ፣ አሕመድ መሐመድ የሚባል ዝም ብሎ መጣ ፊት ለፊት። ምን ሆነ ነው የመጣ? እንደዚህ እንደዚህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ አይደለም፣ ብድግ ብሎ አይቶታል። ጅኑን ልኮታል። ምን እያደረገ እንደሆነ ማርፈጃውን ብሎ እየሰለለ ነው።
ገፋፍቶ ያመጣው
ከዛ በኋላ ሲመጣ ማን ነገረው? እሳቸው ያሉት እዚህ ነው። ሸኽየው ያሉት ሼኽ ነው እኮ ደግሞ ማፊያው ጠንቋይ ሼኽ ነው የሚባሉት።
የሚባሉት።
እየደበደበ ሴቶቹን እያተራመሰ ባልና ሚስት እንትን እያለ፣ አንዳንዶቹ እኮ ጠዋት ሙስሊም ይሆናሉ፣ ጠዋት ክርስቲያን ይሆናሉ። አሁን አዲስ አበባ የነበረው በፌዴራል ፖሊስ ተከሶ አሁን ፍርድ ላይ ያለ አንድ ጠንቋይ ነበር አዲስ አበባ ላይ። እሱ አሁን ጠዋት ጀምሮ እስከ ዙሁር ድረስ ክርስቲያን፣ ኦርቶዶክስ ክርስቲያን ነው የሚሆነው። ከዙሁር በኋላ ግን ጀላቢያውን ለብሶ ሙስሊም ነው የሚሆነው።
በጨርቁ ነው እምነቱ የሚቀያየረው።
ሙስሊም ባለጉዳይ መጥቶ ይቀበላል።
Okay።
ሙስሊም ባለጉዳይ መጥቶ ይቀበላል። ስለ እስልምና ነው የሚያወራው፣ ሁሉም ነገር ነው እንትን የሚለው። ሂዶ ሂዶ ግን ከሊማት ኩፍርያ ነው። አልከሃነቱ ይሄ ጠንቋይ ጥንቆላ የሚባለው ነገር አስሉ በራሱ ኩፍር ነው። ዕልመ ልገይብ እዲዓ አለበት መጀመሪያው ላይ የተወያየንበት። ሁለተኛ ያ ብቻ ሳይሆን ደግሞ ከጂን ጋራ በሚደረግ መመሳጠር ነው። ሶስተኛ ደግሞ የአላሁን ስብሓነሁ ወተዓላ ባሪያዎችን ሁም ብሎ ወደ ኩፍር አስገብቶ አላህ ጋር ማጣላት ነው። የሸይጣን ስራ ነው። መሄዱሳ ወደ እነሱ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም መን አታ ካሂነን ፈሰደቀሁ ቢማ የቁል፣ ጠንቋይ ጋር የሄደ ሰው ጠንቋይ ያለውን እውነት እንኳን ቢያወራ እውነቱን ነው አውቋል የሚል ግምት ካሳደረ ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢያችን ላይ በወረደው ቁርአን ያለምንም ሸክ በግልጽ ከፍሯል ነው የሚሉት።
እሱም ሌላ ኩፍር ነው።
ስለዚህ የአቂዳ ጥያቄ ነው ማለት ነው።
ሌላ እዚህ ላይ እንግዲህ ያው ቅድም የጠየቁትን ጥያቄ እርስዎ ተንትነውታል። እኔ ልለው የምችለው ነገር ምንድነው ተጨማሪ ያውቃሉ ወይ እውነት የሚለው ላይ ሁለት ሶስት ወይም አራት ዘዴዎችን ይጠቀማሉ። አንደኛው ከጅኖች ጋራ ቀጥታ ግንኙነት ማድረግ ነው። አሁን የጠቀሱት አንድ ምሳሌ ሊሆን ይችላል። ሌሎችም ውጁሆች ይኖሩታል። ከእነሱ ጋር ቀጥታ ውይይት ወኢነ ሸያጢነ ለዩሑነ ኢላ አውልያኢህም ሊዩጃዲሉኩም ወኢን አጣዕቱሙሁም ኢነኩም ለሙሽሪኩን ይላል ቁርአን። ሸይጣኖች ከሰው ውስጥ ላሉ ወዳጆቻቸው ምስጢር ሹክ ይላሉ። ዋሕይ ነው፣ ዋሕዩ ሸይጣን ማለት ነው። ሹክ ይሏቸዋል። ለምን? እናንተን እንዲከራከሩ፣ እናንተን እንዲያንበረክኩ፣ ለዛ ለክህደታቸው ማለት ነው። ይሄ አንዱ ነው። ሌላኛው ደግሞ ሰዎችም አሉ ደላላ የሆኑ። ይሄ አሁን ሰዎች ደላላ የሆኑት አንደኛ በየአካባቢው ስለዛ ሰው ያወራሉ። እገሌ የሚባል ወልይ ተፈጥሮ ምናምን እንደዚህ አንዴ ሰማይ ያድራል፣ ሌላ ቀን ምድር ነው፣ ከዛ ባህር ላይ ነው ሲባዝንኪ ያወራሉ። ያ ሰው እንግዲህ እዚች ምድር ላይ ከምናውቀው ሰው አይነት ልዩ የሆነ በቃ ልዩ ተደርጎ እንዲታይ የሌለ ስዕል ይሰጡታል ማለት ነው። በዛ እንግዲህ የሰማው ሁሉ የደካማ ቀልብ ያለው እንደዚህ እንደው ባገኘኋቸው ምናምን ብሎ ልቡ ይጓጓል። ይሄ አሁን ድለላ ነው። ሌላው እዚያው አካባቢ ጠንቋዩ ግቢ ላይ የሚመጡ እንግዶችን ገና ሰውየው ዘንድ ሳይደርሱ መረጃ የሚቀበሏቸው ሰዎች አሉ። ለምሳሌ አንድ ሰው እንግዲህ ብዙ ጊዜ ባላገሩ ያልተማረው የተማረ የሚባለውም ጭምር ዲንን ያልተማረ ያው መሀይም ነው። በዛ በኩል ወደ ጠንቋው የሚሄደው የሆነ ችግር ደርሶብኛል፣ እሳቸው ይከላከሉኛል፣ ተሰርቆብኛል፣ ይነግሩኛል ብሎ ነው የሚሄደው እና እዛ ሲደርስ የእሱኑ አይነት ባህሪ የተላበሰ እንግዳ መስሎ ይቀበለዋል። ከየት መጥተህ ነው? ከእገሌ ሀገር።
ደግሞ ምን ችግር ገጠመህ አንተ? እንደዚህ አይነት እንደው ከብት እየሞተብኝ ተቸገርኩኝ፣ እንደ አዝመራ እየጠፋብኝ ወዘተ፣ ትምህርት ላይ እየወደቅኩኝ፣ ልጅ እየታመመ ምናምን ይልና ያለውን እንግዲህ በሰሁ ወሑዝነህ የተሰማውን ትካዜና ሐዘን ለእሱ ሙልጭ አድርጎ ይነግረዋል አይደለም። ከእሱ ጋር ሲያወራ ቆይቶ ሲያበቃ ዞር ብሎ ጓዳ ውስጥ የተቀመጠው ጠንቋይ ዘንድ እገሌ የሚባል ሰው ከገሌ ሀገር የመጣ ችግሩ ይሄ ነው፣ እንደዚህ ላም ጠፍታበት ከብት ብሎ ያወራዋል። ያችን ማስታወሻ ይይዛል። የሚያጉረመርምበትና የሚያታለልበት ወቅት አለው። በዛን ሰዓት ይልና ብቅ ይላል። ከዛ አንተ ገሌ የምትባል ከገሌ ሀገር የመጣህ ብሎ ስሙን ሲጠራው ብቻ እሱ በቃ ተሸነፈ። ከዛ ውጭ የተናገረው እውነት ይሁን ውሸት ይሁን ያ እሱ ሀሳቡ አይደለም። በቃ አሁን ይሄ ሩህ አልማዕነዊያ እንሂዛም እንዲኖር የስነ ልቦና ሽንፈት እንዲያድርበትና የእሳቸውን ትልቅነት በቃ ገይብን ግልጥልጥ ብሎላቸው ከምድር እስከ ሰማይ ያነባሉ፣ ለውሐል መሕፉዝ እያነበቡ ነው የሚናገሩት አይነት ሀሳብ እንዲያስብ ያደርገዋል። ይሄ አንዱ ሌላኛው ዘዴ ነው። ሌላው ደግሞ ዝም ብሎ በገጠመኝ በግምት፣ ሶስተኛው ይሄ ነው። በግምት ዝም ብሎ ይናገራል። አንተ ምቀኛ አለህ፣ ጎረቤትህ ነው፣ አዎ እንደዛ ነው የሚታይ ምናምን ብሎ ያወራዋል። የሚጠረጥረው ነገር ስላለ ወስዶ ያስተሳስረዋል። አንዳንዴ እነዚህ ሰዎች ንግግራቸው ሙዓማ ነው የሚሆን፣ ድብስብስ ያለ ይሆናል። ከዛ የሚፈስረው ባለቤቱ ራሱ ነው። የሆነ የሚያስደነግጥ ነገር ይናገረዋል። ምን አይተውብኝ ነው፣ ምን አይተውብኝ ይሆን፣ ጭንቀት ውስጥ ይገባል። የዚህ አይነት የማታለያ ዘዴዎችን ተጠቅመው አራተኛው ዘዴ ምንድነው? አራተኛው ዘዴ ያው ከላይ استراق السمع የሚያደርጉ የሚለው ሐዲስ ላይ የመጣው ማለት ነው። መላኢካዎች የሆነ ነገር ሲናገር አንድ ይሰማና ድንገት ነው እሷንም የሰማው፣ አንዷን ሲነግረው እዛች ላይ 99 ውሸት ደምሮ ነው የሚነግረው ሸይጣኑ። ከዛ ሰዎች ግን አንዷን ብቻ ነው፣ 99ኙን አይሐፍዙም። አንድ ቀን እንደዚህ ብሎ እንዲህ እንዳሉት ሆኗል ብቻ ነው የሚለው እንጂ 99 ቀን እንደዚህ ብሎ ዋሽቷል አይልም። ምክንያቱም ሽርክ ያለበት ሰው ሸኩ የበዛ ነው። ይሄ ውሸቱም ራሱ የሆነ ትርጉም ሊኖረው ይችላል። ውሸት ላይሆን ይችላል። ለእኛ ስላልገባን ነው፣ ምስጢሩ የራቀ ነው ወዘተ። በወልዮች ስራ እንዳትገቡ አደራ አይነት ቅራቅንቦ አስተሳሰብ ያለው ማህበረሰብ ውስጥ ሲገቡ በቀላሉ ነው የሚያታልሉት። ባለፈው ፕሮግራም ያነሳነው እኮ የበረዶ ክልከላ አይነት ነው። ወረቀት ከትቦ ሲያበቃ አዝመራህ ላይ አዙረው በረዶ አይመታህም። ምን አይነት ግብዝነት ነው?
አጃኢብ ነው። እናቴ አንድ ነገር ነበር። እኔ ወንድም አለኝ እና ወንድሜ ታሞ እንደው ድንገት ከበሩ ውጥት ስል ውድቅ አለ። ብድግ ሲያደርጉት ሙሕተደር ሆነ። ኮረፋት ይደፍቃል፣ አይኑ ግልብጥብጥ አለ። እናቴ ተጨነቁ፣ ቤተሰብ ሁሉ ተጨነቀ፣ ግርግር ተደረገ። ጥሩ ነው። እንደው ይሄ እንደዚህ ከሚሆንብሽ አንድ ሼኽ እኮ አሉ፣ ለምን ይዘሽው አትሄጂም ወደ እሳቸው አሉ። እንደው ዛሬ ብሄድ ይደርሳል አልኩኝ። አዎ ብድግ አድርጌ ይዤ ሄድኩ። ልክ በሩ ጋር ስደርስ እየተቃመ ነበር። ስሜን ጠርቶ አይሻ መሐመድ የምትባዩ አደም የሚባል ልጅ የታመመብሽ እድሜው ይሄን ያህል የሆነ የህመሙ ምክንያቱ ወድቆ እዚህ ቦታ ላይ እንዲህ የሆነው ቤታችሁ እንዲህ ያለው እንዲህ ያለው እንዲህ ያለው ሀድራው ጠርቶሻል ተነሽ ተባልኩ። ይህ ሁሉ እንደው ማን ነገራቸው ብያሉት ፍስስ
በቃ አለቀች።
ወደቅ። እንደው በቃ እንደው እንግዲህ እንደው ምንድን ነው የሚደረገው ብዬ እንደው ድንግጥ ብዬ በቆምኩበት አይ ጉዳዩ ቀላል ነው፣ እኛ ተቆጣጥረነዋል፣ እኛ ይዘነዋል፣ እኛ እናድነዋለን አሉ። እሺ በቃ ቅዳሜ ቅዳሜ ብቻ ቡና ፊ ብለውኝ ሄዱ።
እዛ ቤቷ ይኸው ሽርክ ወዚፋ ሰጠው።
እዛ ቤት ከዛ በኋላ ልጁ ተሻለ ወደ ለካ ጅን ነው የመታው። ጅኑ ለካ ለጠንቋው ነግሮት ነው። የቤቱን ዝርዝሩም አሕዋሉን ነግሮታል።
ከዛው
وإن الشياطين ليوحون إلى أوليائهم ይኸው እንደዚህ ነግረዋቸዋል።
ليوحون إلى أوليائهم
ብዙ ጉድ ነው ያለው። ኢንሻአላህ ጥንቆላና የጥንቆላ ሁኔታ ከእረፍት በኋላ ተመልሰን እንጨርሰዋለን። አሁን ሰዓቱ ደርሷል እያሉን ነው። ወደ ፕሮግራማችን ተከታታዮች ሳትርቁ ጠብቁን። እረፍት ቆይተን እንመለሳለን።